ሀብት የመገንባት ጥበብ በሮበርት ኪዮሳኪ። ትርጉም ውድ ሰው ደጓለ።
ክፍል 5 ትረካ አሁን ጀምሯል። ወላጆች ወሳኝ የሆኑት ለምንድን ነው በሚል ጥያቄ ክፍል 1 ምዕራፍ 2 ሊገጥም ለሚችል እጅግ መጥፎ ነገር ልጅህን አዘጋጀው። ወላጆች ለልጆች የመጀመሪያና እጅግ በጣም ወሳኝ መምህሮች ናቸው። የልጅን የትምህርት የመሰረት ግንባታ የሚጥሉት እነርሱ ናቸው። ወላጆች ናቸው ልጅ የመጀመሪያ ቃላቶችን ሲያወጣ የሚደሰቱትና ተጨማሪ አዲስ ቃላትን የሚያስተምሩት። መቁጠር፣ መራመድ፣ ማንበብና ሳይክል መንዳት እንዲችልም የሚያስተምሩት እነርሱ ናቸው። ልጁ ሲያድግም ብዙ ወላጆች የልጃቸው መለማመጃዎች፣ መሪዎች፣ አማካሪዎችና አርአያዎች ይሆናሉ። ወላጆች ከልጆቻቸው ጋር ዘወትር አስበውትም ይሁን ሳያስቡት መረጃዎችን ይለዋወጣሉ። ስለዚህም በሕይወቶቻቸው ላይ ከፍተኛና ኃይለኛ ተጽዕኖ አላቸው። በምሳሌ እንማራለን፣ በምሳሌ እንመራለን። እናም ልጆች ወላጆቻቸው ለአዲስ ሀሳቦች ክፍት እንደሆኑ ሲረዱ ለሕይወት ዘመን የሚዘልቅ ትምህርት ይወስዳሉ። በግልጽ መልሶቹን እስኪረዱ ድረስ ጥያቄዎችን የሚጠይቁ፣ ሀሳቦቻቸውን በጥሞና የሚያዳምጡ፣ የተሟላ መልካምና ደስ የሚያሰኝ ሕይወት እንዲኖራቸው ህልሞቻቸውን እንዲከተሉ ልጆቻቸውን፣ ጓደኞቻቸውን፣ እጮኞቻቸውን የሚያበረታቱ ጥሩ መምህሮች የሚሆኑ ወላጆች የልጆቻቸውን ሕይወት በበጎ ይቀይራሉ። ብዙ ጊዜ ወላጆች ልጆቻቸውን ከሕይወት ፈተናዎችና ውጣ ውረዶች በመጠበቅና በመከላከል ዛሬ የምንኖርበት ዓለም በማናውቀው በሚመጣው የወደፊት ጊዜ እንዴት ሊሆን እንደሚችል ቀድሞ ተንብየውና አስበው ልጆቻቸውን በማዘጋጀት መካከል ሚዛን ለመጠበቅ ሲጥሩ አያለሁ። የነገው ዓለም መረጃን አሰባስበው ለሚተነትኑ፣ ሂደቶችንና በነገሮች መካከል ያሉ ዝምድናዎችን ለሚያስተውሉና ዓለም እየተለወጠ በሚሄድበት ወቅት ለለውጥ ቀልጣፋና ተገቢ መልስ ሰጪዎች ለሚሆኑ ሰዎች ነው። ዛሬ የምንኖርበት ዓለም ወላጆቻችን ካደጉበት ዓለም በጣም የተለየ እንደሆነ ሁሉ ልጆችህም የሚገጥማቸው ዓለም የተለየ ይሆናል። አዲስና የተለዩ ተግዳሮቶች እንዲሁም አዲስ እድሎች እንደሚኖሩ እንጠብቃለን። ብዙ አሜሪካውያን ቋጥኝ የሚያህል ችግር "the 800 pound gorilla in the room" ሲሉ እንሰማለን። ይህንን ፈሊጥ ሰምተኸው ካላወቅህ የሆነ ክብደት ያለው ወይም መፍትሄ ሊበጅለት የሚያስፈልገው ርዕሰ ጉዳይ ወይም ሐሳብ አለ ማለት ነው። ሁሉም ሰው የሚያውቀው ነገር ግን ማንም ስለዚያ ነገር ማውራት የማይፈልገው ጉዳይ። በልጅህ የወደፊት ሕይወት ላይ አራት ቋጥኞች አሉ። እኔ እንደምረዳው በልጅህ የወደፊት ሕይወት አራት ቋጥኞች አሉ። የወደፊት ጊዜ ቋጥኞች። ብዙ ሰው ስለእነዚህ ነገሮች አያወራም። ነገር ግን ሁላችንም የሚመለከቱ ሆነው ነው። እንዲሁም ስለዚህ አራት የወደፊት ጊዜ ቋጥኞች ወይም መሪዎች ለልጅህ የሚነግረውና የሚያስረዳው ሰው የለም። እናም እነዚህ ነገሮች በልጆች ላይ ከመድረሳቸው በፊት ልጆችህ ለእነዚህ ነገሮች መዘጋጀት ይኖርባቸዋል። ቋጥኝ 1፣ የእርጅና አዲሱ ችግር። የእርጅና ችግር አዲስ ክስተት ነው። በ1935 የማህበረሰብ ዋስትና አዋጅ Social Security Act በፕሬዝዳንት ፍራንክሊን ዲ ሩዝቬልት ተፈርሞ ሕግ ሆኖ ጸደቀ። በዚያን ጊዜ 65 የእርጅና ዘመን ነበር። ዛሬ 65 አዲሱ 45 ነው። ቢያንስ ብዙሃኑ ፈልፈላው ትውልድ፣ የድህረ ሁለተኛው የዓለም ጦርነት ትውልድ እንደዚህም እንደሆነ ነው የሚያስበው። በአሜሪካ ሰዎች ከሞት ይልቅ እርጅናንና ጉስቁልናን ይፈራሉ። በሕክምናና በቴክኖሎጂ እድገት ምክንያት አዲሱ የልጅህ የእርጅና ዕድሜ 90 ወይም 120 ዓመት ሊሆን ይችላል። በሌላ አነጋገር እርጅና አዲስና እየጨመረ የሚሄድ እድልና ችግር ነው። በ2012 የአሜሪካ መንግስት የማህበረሰብ ዋስትና በጀት በ2033 ኪሳራ እንደሚገጥመው በመጨረሻ አምኗል። በ2033 ልጅህ ዕድሜው ስንት ይሆናል? ፈልፈላው ትውልድ አብዛኛው 80ዎቹ ይገባል። ጥያቄው መንግስት በእርጅና ዘመን ያለውን ህዝብ እንዴት ነው ቤት መስጠት፣ መመገብና ተገቢ ሕክምና እንዲያገኝ ማድረግ የሚችለው? በግብርናና በኢንዱስትሪ ዘመን እርጅና ሀብት ነበር። አዛውንት ሆነህ ወይም ሸመገልህ ማለት ይበልጥ ብልህ ሆንህ ማለት ነበር። በመረጃ ዘመን እርጅና ዕዳ ነው። የማህበራዊ ዋስትና ኤጀንሲ በ2012 10.8 ሚሊዮን አሜሪካውያን የአቅም ማጣት ድጋፎችን እያገኙ እንደሆነ ሪፖርት አድርጓል። ይህም በ10 ዓመት ውስጥ 53% ጭማሪ ነው። የ2007 የኢኮኖሚ ቀውስ ከተከሰተ ጀምሮ ከ5 ሚሊዮን በላይ ሰዎች ለአቅም ማጣት ድጋፎች አመልክተዋል።
የስራ አጥነት መጠን ሲጨምር ብዙ ሰዎች የአቅም ማጣት ድጋፎችን ያገኛሉ። ብዙዎች እንደሚተነብዩት ለሚቀጥሉት 20 ዓመታት ኢኮኖሚው ባለበት ቢቀጥል ምን ይከሰታል ብላችሁ ጠይቁ። ዛሬ ላይ በርካታ መንግስታት ገንዘብ እያጠራቸው ነው። የመንግስት ሰራተኞቻቸውን የጡረታ ገንዘብ ለመክፈል እየተቸገሩ ነው። ለምሳሌ የካሊፎርኒያ ክፍለ ሀገር የጡረታ ስርዓት ሙሉ በሙሉ ተቃውሷል። መንግስታት የነገውን በእርጅና የሚኖረውን ማህበረሰብ የሚጦሩት እንዴት ነው? ይህ ቋጥኝ ነው። ይህ ጉማሬ ልጅህ የሚገጥመው ችግር ነው። አዛውንት ወላጆችና ጡረተኛ ልጆች። ለዘመናት የአሜሪካ ህልም ዋና መገለጫ የራስን ቤት መስራት መቻል ነበር። ዛሬ ላይ ቤት መስራት፣ የቤት ባለቤት መሆን በትውልዶች ሂደት የሚገኝ ሆኗል። ሁለት፣ ሶስት፣ አራት ትውልዶች በአንድ ቤት ውስጥ ይኖራሉ። ለዚህም ነው ብዙዎች መሐንዲሶች የቤት ዲዛይን ሲሰሩ በአንድ ቤት ውስጥ በርካታ የተለያዩ መኖሪያ ክፍሎችን የሚሰሩት። ዛሬ ላይ በርካታ የአሜሪካ ቤተሰቦች ጡረተኛ ልጆች አሏቸው። ኮሌጅ እና ዩኒቨርሲቲ ለመማር ከቤት የሚወጡ፣ ነገር ግን ስራ በማጣትና በራሳቸው እውናዊ ዓለም ለመኖር በመቸገር ተመልሰው ከወላጆቻቸው ጋር ለመኖር የተገደዱ ሰዎች። ከጡረተኛ ልጆች በተጨማሪ ብዙ ጎልማሶች የሚንከባከቧቸው ሽማግሌ ወላጆች አሏቸው። በአሜሪካ የረጅም ጊዜ የተደግፎት ህይወት እንክብካቤ ወጪ በወር $8,000 ይደርሳል። ይህም ብዙዎች ሰዎች ከወር ከሚያገኙት በላይ ነው። በበርካታ ትውልዶች መካከል የልጅህ ችግር ይሆናል። ልጅህ ከአንተ ጋር ይኖራል ወይስ አንተ ከእርሱ ጋር እና ከልጆቻቸው ጋር ትኖራለህ? ረጅም ዕድሜ ለመኖር እድለኛ ከሆንክ ልጅህ የረጅም ጊዜ የጤና እንክብካቤህን ወጪ መሸፈን ይችላል። ትልቁ ቋጥኝ። በዚህ ጉዳይ እጅግ በጣም ውድ የሆነውና እጅግ በጣም ከፍተኛ ወጪ የሚያስወጣው ችግር የማህበራዊ ዋስትና ወይም ብዙሃ ትውልድ በአንድ ቤት መኖር አይደለም። እጅግ በጣም ትልቁ ቋጥኝ የአዛውንቶች የሕክምና አገልግሎት ሜዲኬር ነው። ሜዲኬር በ1965 ነው የተጀመረው። ዛሬ ያልተከፈለ ዕዳ ከ100 ትሪሊዮን ዶላር በላይ ይገመታል። ይህም በዓለም ካለው ገንዘብ ሁሉ የሚበልጥ ነው። በአንድም ይሁን በሌላ መንገድ ወደፊት ልጅህ የሚታገለው የ100 ዶላር ትሪሊዮን ቋጥኝ ነው። ፕሬዝዳንት ጆርጅ ደብሊው ቡሽ ሜዲኬር ክፍል መ Medicare Part B ህግ እንዲሆን ሲፈርም በቅርብ ዘመን እጅግ በጣም ውድ የሆነው ማህበራዊ ችግርና እጅግ በጣም ግዙፍ የሆነውን የሜዲኬር ዕዳ ፈጥሯል። ፕሬዝዳንት ባራክ ኦባማም ኦባማ ኬርን ሲመሰርት በቀጥታም ይሁን በተዘዋዋሪ መንገድ ልጅህ የሚከፍለው ሌላኛው ግዙፍ ችግር ፈጥሯል። ኦባማ ኬር ከሜዲኬር ይልቅ ይበልጥ ችግር የሚፈጥር እንደሆነ አምናለሁ። ዛሬ ላይ የመጀመሪያው ሞገድ ማሳያ የሆነው 80 ሚሊዮን ገደማ የፈልፈላው ትውልድ ማህበራዊ ዋስትናውንና ሜዲኬርን መውሰድ ጀምሯል። ሂሳቡን ስናቃልለው 80 ሚሊዮን የፈልፈላው ትውልድ ከመንግስት በወር በነፍስ ወከፍ 1000 ዶላር ቢቀበሉ በወር 80 ቢሊዮን ዶላር ይሆናል። ይህም ከግብር ከፋዩ የሚሰበሰብ ገንዘብ ነው። አንተና ልጆችህ የሚከፍሉት ገንዘብ። የፈልፈላው ትውልድ ከወላጆቻቸው ይልቅ ረጅም ዘመን ይኖራሉ። የሆነ ሰው ልጅህ ወይም እኩዮቻቸው ወርቃማ እድሜያቸውን ለመክፈል ፈቃደኛ እስከሆኑ ድረስ በሕይወት ለመኖር ውድ የሆነ የሕክምና አገልግሎት ይጠይቃሉ። ይህም የሚቀጥለውን ቋጥኝ ያስከትላል። ቋጥኝ 2፣ እየጨመረ የሚሄደው ሀገራዊ ብድር። ብዙዎቻችን ስለ ዳግም ብዜት ኃይል ሰምተናል። አልበርት አንስታይን ዳግም ብዜትን በሁለንተና ዓለም ያለ እጅግ በጣም ኃይለኛው ኃይል እንዳለው ብዙ ጊዜ ይነገራል። ለዚህ ተመሳሳይ ሐሳብ የሆነውም የድርብርብ ወለድ ታምር ነው። የድርብ ወለድ ብድርና የብድሩ ድርብርብ ወለድ ከባድ ጫና ልጅህ ላይ ያርፋል። በ2000 ዓመተ ምህረት የአሜሪካ ብሔራዊ ብድር ከ5 ትሪሊዮን ዶላር በላይ ነበር። በ2012 ከ16 ትሪሊዮን በላይ ደረሰ። በ2011 የግሪክ መንግስት እንደከሰረ ሲያሳውቅ በግሪክ ህዝባዊ አመጾች ፈነዱ። አሜሪካም እንግሊዝም ጃፓንም ይህ የሚቀርላቸው አይመስለኝም። ይህም ልጅህን ወደሚጠብቀው ቀጣዩ ቋጥኝ ይወስደናል። ቋጥኝ 3፣ አዲሱ የኢኮኖሚ ቀውስ። ገዢ ቤን በርናንክ የአሜሪካን ፌዴራል ሪዘርቭ ባንክ እያስተዳደረ ነው። በዓለም ላይ እጅግ በጣም ከፍተኛ ተጽዕኖ ፈጣሪ የሆነ የባንክ ሙያተኛ ነው። ምክንያቱም በቀላሉ የአሜሪካን መንግስት ግምጃ ቤት የአሜሪካን ዶላር እንዲያትም የማዘዝ ስልጣን አለው። የመጀመሪያ ሙያው በፕሪንስተን ዩኒቨርሲቲ ፕሮፌሰር ነበር። በተለይም ስለ አሜሪካ ታላቁ የኢኮኖሚ ውድቀት አጥንቷል። ያለፈው የኢኮኖሚ ውድቀት በጣም የከፋ የሆነበት ምክንያት ማዕከላዊ ባንክ ገንዘብ ስላላተመ ኢኮኖሚው እንዲወድቅ አድርጎታል ብሎ ያምናል። ስለዚህም በዚህ አዲሱ የኢኮኖሚ ውድቀት ወቅት ኢኮኖሚውን የምናድንበት መንገድ ገንዘብ በገፍ በማቅረብ ገንዘብ በማተም ነው ብሎ ያምናል። ኢኮኖሚው ከተዳከመ ድንገት ገንዘብ እያተመ ስለሚያዘንብ ቅጽል ስሙ ሄሊኮፕተር ቤን ተብሏል። ታሪክ 2፣ አይነት የኢኮኖሚ ውድቀቶችን መዝግቦ ይገኛል። አንደኛ የ1929 የአሜሪካ ታላቁ የኢኮኖሚ ውድቀት ነው። ሁለተኛው የ1920ዎቹ የጀርመን ሮኬት ግሽበት። ጥያቄ፦ የአሜሪካ ኢኮኖሚ ውድቀት ምን ያህል ጊዜ ቆየ? መልስ፦ ለ25 ዓመታት ቆይቷል። በ1929 ልክ ከኢኮኖሚ ውድቀት በፊት የዶው የኢንዱስትሪ መለኪያ አማካኝ 381 ነበር። በ1954 ነው ተመልሶ እንደገና 381 ላይ ለመድረስ የቻለው። ታላቁ የኢኮኖሚ ውድቀት 25 ዓመታት ከቆየ አዲሱ የኢኮኖሚ ውድቀት ከ2007 እስከ 2032 ድረስ ሊቆይ ይችላል። በቀላል ቋንቋ ስናጠቃልለው የአሜሪካ የኢኮኖሚ ውድቀት የተከሰተው በቂ ገንዘብ ባለማተም ነበር። የጀርመን ሮኬት ግሽበት hyperinflation የኢኮኖሚ ውድቀት አይነት የተከሰተው እጅግ በጣም ብዙ ገንዘብ በማተም ነበር። የ A ተማሪ በሆነው በፌዴራል ሪዘርቭ ባንክ ፕሬዝዳንት በቤን በርናንክ ከተሰጡ አስተያየቶች መካከል በጣም ጥቂቶቹ፦ የአሜሪካ መንግስት የወረቀት ገንዘብ ማተሚያ ቴክኖሎጂ አለው። ዛሬ ላይ ደግሞ ኤሌክትሮኒክ የሆነ ገንዘብ አለው። ይህም ያለ ምንም ወጪ የአሜሪካን ዶላር እንዲያመርት ያስችለዋል። 2002 ላይ የተናገረው። ባለፉት 2 ዓመታት ውስጥ የቤት ዋጋ በ25% ገደማ ጨምሯል። ምንም እንኳ በተወሰኑ ዘርፎች ስጋቶች ቢኖሩም የእነዚህ የዋጋ ጭማሪዎች በሀገር ደረጃ ጠንካራ የኢኮኖሚ መሰረቶች እንዳሉ ያመለክታል። 2005 ላይ። በ2007 የቤት ዋጋ ማሽቆልቆል ጀመረ። በአሁኑ ወቅት ፌዴራል ሪዘርቭ ባንክ የኢኮኖሚ ማሽቆልቆል እንደሚኖር እየተነበየ አይደለም። 2008። የሚሰነዘረው አንደኛው መላምት ገንዘብ እያተመ እንደሆነ ነው። ገንዘብ እያተመ አይደለም። 2010። የባንኩ ሊቀመንበር በርናንክ የታወቀ የትምህርት ሰው ነው። ዳሩ ግን የቢዝነስ ሰው አይደለም። እንደኔ አስተያየት የሚሰጣቸው መግለጫዎች ከእውናዊ ዓለም ጋር የማይገናኙ ናቸው። በ2007 የባንኩ የቦርድ ሰብሳቢ ከተሳካለት ላዕላይ ግሽበት hyperinflation የሚያመጣ የጀርመን አይነት የኢኮኖሚ ውድቀት የፋይናንስ ቀውስ እንዲፈጠር እንደፈለገ ለእኔ ግልጽ ሆነ። ሮኬት ግሽበት ወይም ላዕላይ ግሽበት የአንድን ሀገር ገንዘብ ዋጋ አልባ የሚያደርግ ፈጣንና ከፍተኛ ግሽበት ነው። ለገንዘብ የሚሰሩ ሰዎችና ገንዘብ በመቆጠብ የሚያምኑ ቆጣቢዎች ሮኬት ግሽበት በአንዴ ባዷቸውን ያስቀራቸዋል። ይህን ማስተዋል ይገባል። ምክንያቱም ባለፈው የአሜሪካ የኢኮኖሚ ውድቀት ወቅት ስራ የነበራቸውና ገንዘብ የቆጠቡ ሰዎች አሸናፊዎች ነበሩ። ይሄኛው ይለያል። በ1920ዎቹ በጀርመን በነበረው የኢኮኖሚ ውድቀት ለመኖር የሚያስፈልጉ ምርቶችን እንደ መጠለያ፣ ብድርና ነዳጅ የመሳሰሉ ምርቶችን የሚያመርቱ ጥሩ ዘልቀዋል። በጣም ጥቂቶች ደግሞ በጣም ጠቃሚ ሆነዋል። ምክንያቱም አምራቾች ዋጋ መጨመር ይችሉ ነበር። በአዲሱ የኢኮኖሚ ውድቀት ቆጣቢዎች፣ ጡረተኞች እና በቋሚ ደሞዝ የሚተዳደሩ ሰራተኞች እጅግ በጣም ተጎጂዎች ይሆናሉ። አበዳሪዎችና የምግብ፣ የኃይልና የመጠለያ አምራቾች እንዲሁም ከጥሬ ገንዘብ ይልቅ ወርቅ፣ ብርና አልማዝ የያዙ ሰዎች እጅግ ከፍተኛ ተጠቃሚዎች ይሆናሉ። መልእክቱ ለሁለቱም አይነት የኢኮኖሚ ውድቀቶች ልጅህን ማዘጋጀት አስፈላጊ ነው ለማለት ነው። ሰር ኤድመንድ በርክ 1729 እስከ 1797 እንዲህ ብሏል። የታሪክ ስህተቶችህን የማያውቁ ሊደግሟቸው ይገደዳሉ። ይህ ዓለም አቀፋዊ የፋይናንስ ቀውስ ዓለም አቀፋዊ ውግዘት የሚያስፈልገው ነው። ምክንያቱም ትምህርት ቤቶች የፋይናንስ ትምህርት አስፈላጊ ይዘት የሆነውን የሀብት ታሪክ ማስተማር አልቻሉም። የሀብታሙ አባቴ ትምህርት። የፋይናንስ ትምህርት የሀብት ታሪክን መያዝ አለበት። እንዲህ ይላል፣ ለሚመጣው ጊዜ መዘጋጀት ከፈለክ ያለፈውን ማወቅ አለብህ። የኢኮኖሚስቶች ማስጠንቀቂያ። ዛሬ ላይ ብዙ ሰዎች ኢኮኖሚውን ለመቀስቀስና ለማንሰራራት የሚደረገው ገንዘብ ማተም Keynesian economics ነው ይላሉ። አሉባልታ ነው። ስለ ኬኔስ ኢኮኖሚክስ ምንም እውቅና ለሌለው ሕዝብ የሚነገር ውሸት ነው። Keynesian economics የመንግስት የገንዘብና የበጀት ፖሊሲ ያለ ግሽበት ሙሉ የስራ ቅጥርን ማረጋገጥና የቢዝነስ እንቅስቃሴን ማፋጠን አለበት ብሎ በሚያምነውና በሚገፋፋው በእንግሊዝ ኢኮኖሚስት በጆን ሜይናርድ ኬነስ የተሰየመ ጽንሰ ሀሳብ ነው።
የእንግሊዙ ኢኮኖሚስት ጆን ሜይናርድ ኬንስ የገንዘብን የመግዛት አቅም ስለመቀነስ ያለው ይህን ነው። ሌኒን የካፒታሊስትን ስርዓት ለማጥፋት እጅግ በጣም ምርጡ መንገድ የገንዘብ የመግዛት አቅምን ማውረድ ነው ብሎ እንዳወጀ ሰምተናል። የገንዘብን የመግዛት አቅም ከመቀነስ የበለጠ ያለውን የማህበረሰብ መደብ ሁኔታ ለመቀየር ረቂቅና አስተማማኝ መንገድ የለም። ቀጣይ በሆነ የዋጋ ግሽበት ሂደት መንግስታት ሚስጥራዊ በሆነና በማይታይ መንገድ የዜጎቻቸውን በጣም ወሳኝ የሆነ ሀብት ይወስዳሉ። ሂደቱ በቀውስ ጎን ያሉ ሁሉንም ድብቅ የኢኮኖሚ ህግ ኃይሎች ይጠቅማል። ይህንንም ሲያደርግ ከአንድ ሚሊዮን አንድ ሰው ማወቅ አይችልም። ቋጥኝ 4፣ ከፍተኛ ግብር። ማዕከላዊ ባንኮች ገንዘብ ባተሙ ቁጥር ሁለት ነገሮች ይከሰታሉ። አንደኛ ከፍተኛ ግብር፣ ሁለተኛ ከፍተኛ ግሽበት ወይም ግሽበት ሌላኛው ግብር ነው። ግብር መክፈል ሀገር መውደድ አይደለም። ብዙ ሰው ግብር መክፈል የዜግነት ግዴታቸው እንደሆነ ያምናሉ። ደግሜ የምላለው የሀብት ትምህርት፣ የፋይናንስ ታሪክ እውቀት እጥረት ተጎጂዎች ናቸው። በ1943 የአሜሪካ የሕዝብ ተወካዮች ምክር ቤት ለሌላኛ ጦርነት የሁለተኛውን የዓለም ጦርነት ወጪዎችን ለመሸፈን የገቢ ግብር ክፍያ አዋጅ Current Tax Payment Act አወጣ።
በታሪክ ለመጀመሪያ ጊዜ የአሜሪካ መንግስት ሰራተኞች ከመከፈላቸው በፊት ከደሞዛቸው ግብር መቁረጥ ጀመረ። ለነጻነትና ለፍትህ በመዋጋት ስም ሰራተኞች ይህ እንዲሆን ፈቀዱ። ለዚህም ነው ብዙ አሜሪካውያን ግብር መክፈል የዜግነት ነው ብለው የሚያምኑት። ችግሩ ሁለተኛው የዓለም ጦርነት አብቅቷል። ነገር ግን አሁንም አሜሪካ ግብር መሰብሰቧን አላቆመችም። እንደሚታወቀው የመንግስትን መዋቅር የሚመሩት ባለስልጣናት ገንዘብን እንዴት እንደሚያጠፉ በደንብ ያውቃሉ። ነገር ግን ገንዘብ እንዴት እንደሚሰራ አያውቁም። የሚያውቁት ግብር መጨመር ብቻ ነው፣ ገንዘብ መሰብሰብ ብቻ። የመንግስት ዘፈቀዳዊ የበጀት ወጪ እና እያደገ የመጣው ግብር የሀብታሞች ብቻ ወይም የድሆች ብቻ ችግር አይደለም። ሀብታም ልክ እንደ ድሃ የሚያገኛቸው የማሻሻያና የደህንነት ፕሮግራሞች አሉት። የሀብታሞች መደብ የኩባንያ የደህንነት ፕሮግራም አለው። ድሃው ደግሞ የማህበረሰብ ዋስትና ፕሮግራም አለው። ምንም በለው ምን፣ በየትኛውም መንገድ ግብር ከፋዩ ወጪውን ይከፍላል። ለሀብታሙ መደብ የሚሰጡ የደህንነት ፕሮግራሞች ብዙ ጊዜ ምግበ ሳባ ወይም pork ይባላሉ። የፖርክ በጀቶች ወዴትም የማይወሰዱ ድልድዮች ግንባታ እና መከላከያ የማይጠቀማቸውና የማይፈልጋቸውን የጦር መሳሪያዎችን ማምረት የመሳሰሉ ፕሮግራሞች ናቸው። Pork የደህንነት ፕሮግራም ነው። ምክንያቱም ለሀብታም የቢዝነስ ባለቤቶች ከፍተኛ ትርፍ የሚያስገኙ ለማይፈለጉ ፕሮጀክቶች የሚውሉ በጀቶች ናቸው። ዛሬ ላይ መንግስት ለሀብታም እና ለድሃው ለሁለቱም የሚያደርገውን የደህንነት የድጋፍ ፕሮግራም ቢያቋርጥ ከ2007 የቤት ግዢ ቀውስ የሚበልጥ እጅግ ትልቅ የኢኮኖሚ ቀውስ ይፈጠራል። የተወሰኑ የመንግስት የድጋፍ ፕሮግራሞች በጣም ጥሩ ነገር ያደርጋሉ። ችግሩ ልጅህ በጣም ከፍተኛ ግብር በመክፈል የእነዚያ ፕሮግራሞችን ወጪ ይሸፍናል። በተቻለ ፍጥነት ቀድሞ ወላጅ ከልጅ ጋር ሊወያይበት የሚገባው አንዱ ርዕሰ ጉዳይ ስለ ግብር ጉዳይ ነው። እጅግ በጣም ከፍተኛ ግብር የሚከፍል ማን እንደሆነ፣ ለምን እንደሆነ ማስረዳት ያስፈልጋል። ስለ ግብር ርዕሰ ጉዳይ በምስል ለማስረዳትና ፍንትው አድርጎ ለመግለጽ ሀብታሙ አባቴ የገንዘብ ፍሰት ሰንጠረዥን ወይም cash flow quadrant ፈጥሯል። ሁላችንም ከነዚህ ከአራቱ የገንዘብ ፍሰት ሰንጠረዦች ክፍሎች ወይም መደቦች ቢያንስ በአንዱ እንኖራለን። በየትኛውም ክፍል ውስጥ ነው የምንኖረው የሚለውን የሚወስነው ከየት ነው ገቢያችንን የምናገኘው፣ የገንዘብ ፍሰታችን የሚመጣው ከየት ነው በሚለው ነው። ለዚህም ነው ሰንጠረዡ የገንዘብ ፍሰት ሰንጠረዥ ወይም cash flow quadrant የተባለው። አንድ ሰው ብዙ የገንዘብ ፍሰት ምንጮች ሊኖሩትና ከአንድ በላይ በሆነ መደብ ውስጥ ሊመደብ ይችላል። በተቀጣሪ መደብ የሚገኙ ተቀጣሪዎች ቋሚ ስራ ያላቸው በደሞዝ ላይ የተመሰረቱ ሰዎች ናቸው። በአነስተኛ ድርጅት መደብ የሚገኙ ደግሞ የራሳቸው አነስተኛ የቢዝነስ ድርጅት ያላቸው፣ ማለትም ራሳቸውን ቀጥረው የሚሰሩበት የራሳቸው ቢዝነስ ያላቸው ወይም በኮሚሽን ወይም በተቆረጠ የገንዘብ መጠን በሰዓት የሚሰሩ ሰዎች ናቸው። ብዙዎች የ A ተማሪዎች እንደ ምሳሌም ዶክተሮችና የህግ ጠበቃዎች በዚህ መደብ ይካተታሉ። በትልቅ ድርጅት መደብ የሚገኙ ትልልቅ ቢዝነሶችንና ድርጅቶችን የሚመሰርቱ እንደ ስቲቭ ጆብስ እና ቢል ጌትስ ባሉ ስራ ፈጣሪዎች የሚያዝ ነው። በኢንቨስተር መደብ ያሉት እንደ ዋረን ባፌት ያሉ በኢንቨስትመንት ስራ ተሰማርተው የሚገኙ በገንዘብ ገንዘብን የሚሰሩ ሙያተኛ ንቁ ኢንቨስተሮች ናቸው። ብዙዎች የኩባንያ ስራ አስኪያጆች በተቀጣሪ መደብ የሚገኙ ናቸው። የአስተዳደር ካፒታሊስቶች ይባላሉ። ለስራ ፈጣሪዎች የሚሰሩ ተቀጣሪ ሰራተኞች ናቸው። እንደ ስቲቭ ጆብስ፣ ቢል ጌትስ፣ ማርክ ዙከርበርግ ያሉ እውነተኛ ካፒታሊስቶች የሚመሰርቷቸው ኩባንያዎች ያሏቸው፣ ከ500 በላይ ሰራተኞችን የሚቀጥሩ፣ ከአነስተኛ ድርጅት መደብ ወደ ትልቅ ድርጅትና ኢንቨስትመንት መደቦች የተሸጋገሩ ስራ ፈጣሪዎች ናቸው። የትምህርት ስርዓታችን ሰዎችን የሚያዘጋጃቸው በገንዘብ ፍሰት ግራ በክፍል በተቀጣሪና በአነስተኛ ቢዝነስ ሰንጠረዥ መደብ ስር እንዲሆን ነው። ለዚህም ነው ብዙዎች ወላጆች ልጆቻቸው ስራ እንድታገኝ ተማር፣ ወይ ተቀጣሪ መደብ ላይ እንድትሆን፣ ወይ ዶክተር ወይ የህግ ባለሙያ ወይም አነስተኛ መደብ ላይ እንድትኖር የሚሉት። በሚከተሉት የግብር መጠን በሰዎችና በመደቦች መካከል ያለው ልዩነት እጅግ ከፍተኛ ነው። አንድ ሰው በገንዘብ ፍሰት ሰንጠረዥ በአንድ ሲካተት ማለትም የገቢ ምንጩ ከየት መሆኑ የሚከፈለውን ግብር ይወስነዋል። ከታች ያለው ምስል በተለያዩ መደቦች ያሉ የተለያዩ የገቢ አይነቶችና ዛሬ ላይ እጅግ በጣም ከፍተኛውን ግብር ማን እንደሚከፍሉ ያሳያል። አሁን ለምን ፕሬዝዳንት ባራክ ኦባማ 20.5% ግብር እንደከፈለ፣ ሚት ሮምኒ 14% ብቻ ለምን እንደከፈለ ተረድተሃል። ልዩነቱ የመጣው በሚያገኙት የገቢ አይነት ነው። የሚያገኙት ገቢ በተለያዩ የገንዘብ ፍሰት መደቦች ስር መሆኑ ነው። የገቢ ምንጫቸው የተለያዩ ስለሆኑ። ፕሬዝዳንት ኦባማ ዓለምን የሚመለከተው በተቀጣሪና በአነስተኛ ቢዝነስ መደቦች ሆኖ ነው። ሚት ሮምኒ ደግሞ በትልቅ ድርጅትና በኢንቨስትመንት መደቦች ሆኖ ዓለምን ያያል። ብዙዎች የህብረተሰባዊነት አቀንቃኞች በገቢ መደብ ተቀጣሪና በገቢ መደብ አነስተኛ ድርጅት ስር ይኖራሉ። እውነተኛ ካፒታሊስቶች ደግሞ በትልቅ ድርጅትና በኢንቨስተር ይኖራሉ።
ማየት እንደምንችለው በመደብ ተ እንዲኖርህ ልጅህን ስራ ለማግኘት እንዲማር መምከርና ማበረታታት ወይም በመደብ አ ስር እንዲኖር ዩኒቨርሲቲ ገብቶ ሐኪም ወይም ጠበቃ እንዲሆን መምከር እንዲሁም ማበረታታት እጅግ በጣም ከፍተኛውን የግብር መጠን የሚከፍልበትን የገቢ አይነት እንዲሰሩ መምከር ነው። የኤ ተማሪዎች በመደብ አ ያሉ ዶክተሮችና ጠበቃዎች ከሁሉም መደቦች ይልቅ እጅግ በጣም ከፍተኛውን ግብር ይከፍላሉ። ህዝቡ ሀብታሞችን ግብር አስከፍሏቸው ብሎ ሲጮህ ከፍተኛ ደሞዝ በሚያገኙ የኩባንያ ስራ አስኪያጆች፣ ሐኪሞች፣ ጠበቃዎችና በመሳሰሉ ሰዎች ግብር ይጨምራል። እውነተኛ ሀብታም በመደብ ት እና በመደብ ኢ ያለ እውነተኛ ካፒታሊስት ከከፈለም እጅግ በጣም ትንሽ ግብር ይከፍላል። ለተወሰኑ ሰዎች እንደ ፕሬዝዳንት ኦባማ ላሉ ሰዎች ይህ ማጭበርበርና ኢፍትሐዊ ሊመስል ይችላል። ወደ ኋላ በዚህ መጽሐፍ ላይ በመደብ ት እና በመደብ ኢ ላሉ የግብር ቅነሳ ፍትሐዊ ብቻ ሳይሆን የኢኮኖሚን መዘውር ለማፍጠን ለምን ጠቃሚ እንደሚሆንም እናያለን። ጥያቄ፦ የስቲቭ ጆብስ ደሞዝ በዓመት $1 ብቻ የነበረው ለምንድን ነው? መልስ፦ እውነተኛ ካፒታሊስት ነበር። የገቢ ምንጩ ከገቢ መደብ ተ ወይም ከገቢ መደብ አ አይደለም። ገና በልጅነቱ አስቀድሞ ስለ ግብርና ቀረጥ ማወቅ ልጅህ ምን ማጥናት እንደሚፈልግና የትኛው የገቢ መደብ ለእርሱ ጥሩ እንደሆነ በሕይወቱ የተሻሉ ውሳኔዎችን ለመወሰን በቂ ጊዜ እንዲያገኝ ያስችለዋል። አንድ ሰው ዝቅተኛ ግብር ለመክፈል ብቻ የገቢ መደብ መምረጥ የለበትም። ነገር ግን መሰረታዊ ልዩነቱን መረዳት አስፈላጊ የሆነ የሀብት ትምህርት ክፍል ነው። ስለ መደቦች፣ ስለ ተለያዩ የገቢ አይነቶችና ስለሚከፈልባቸው ግብር ማወቅና መረዳት ልጅህ ስለ ገንዘብ፣ ስለ ቢዝነስና ስለ ኢንቨስትመንት ትክክለኛ መረጃ ላይ የተመሰረተ የተረጋገጡ ውሳኔዎችን እንዲወስን መሰረት ይሆነዋል። ልጅህን ለመደብ ት እና ለመደብ ኢ ማዘጋጀት ጊዜ ይጠይቃል። ስቲቭ ጆብስ፣ ቢል ጌትስ እና ማርክ ዙከርበርግ የመደብ ት እና የመደብ ኢ ጉዟቸውን የጀመሩት ገና በአስራዎቹ ዕድሜ ሳሉ ነው። እነዚህ ሶስቱ ሰዎች ከትልልቅ ዩኒቨርሲቲዎች ከሃርቫርድ እና ከሪድ ትምህርታቸውን አቋርጠው ወጥተዋል። ምክንያቱም ትምህርት ቤቶች በዋነኝነት ተማሪዎችን የሚያዘጋጇቸው ለትና ለአ ለትና ለኢ መደቦች ሳይሆን ለተና ለአ መደቦች ነው። ልጆችህ ወደፊት የሚጠብቃቸውን ቋጥኝ መውጣት እንዲችሉ ስታዘጋጅ ተምሮ ስራ ከማግኘትና ጠንክሮ ሰርቶ በጣም ከፍተኛ ግብር ከመክፈል ይልቅ ክፍት ሆነው የሚጠብቋቸው የተለያዩ አማራጮች እንዳሏቸው ማወቃቸው ጠቃሚ ይሆናል። ወደ ኋላ በዚህ መጽሐፍ ላይ ለተለያዩ መደቦች የግብር መጠን ለምን እንደተለያዩ ያስረዳለሁ። እንዲሁም ህዝብ ሀብታሞች ግብር ይክፈሉ ብሎ ሲጮህ ግብር ሰብሳቢው መስሪያ ቤት የትና የኢ መደቦችን ለይቶ እንደሚተዋቸው ይገባሃል። መንግስት ምንም ያህል ቢጥር በትና በኢ መደቦች ያሉት ዝቅተኛ ግብር ለመክፈል ህጋዊ መንገዶችን ያገኛሉ። በሀብታሙ አባትና በድሃው አባት መጽሐፍ የካፒታሊዝም ትምህርት በመጀመሪያው ምዕራፍ ላይ ይጀምራል። ትምህርቱም ይህ ነው። ሀብታሞች ለገንዘብ አይሰሩም። በቀላሉ ለገንዘብ የሚሰሩ ሰዎች በተና በአ መደቦች ያሉ በፐርሰንት እጅግ በጣም ከፍተኛውን የግብር መጠን ይከፍላሉ። በትና በኢ መደብ ያሉት ካፒታሊስቶች ናቸው። ካፒታሊስቶች መንግስት ሊያደርግ የሚፈልገውን የሚያደርጉ ናቸው። ስራ የሚፈጥሩና ለዜጎች በተመጣጣኝ ዋጋ ቤት የሚገነቡ። ይህንን በግብር ላይ ያለውን ልዩነት በተጨማሪም በቀጣይ ክፍሎች እናያለን። ምክንያቱም ግብር በግላዊ ሀብት ትምህርት ወሳኝ ክፍል ነው። መደቦችን ለመቀየር በጣም ዘግይተናል? ጥያቄ፦ ከተና ከአ መደቦች ወደ ትና ኢ መደቦች ለመቀየር አንድ ሰው የግድ ወጣት መሆን አለበት? መልስ፦ አይደለም። ኮሎኔል ሃርለን ሳንደርስ ጡረታ እስኪወጣ ድረስ የቢዝነስ ጉዞውን አልጀመረም ነበር። በ65 ዓመቱ የዶሮ ስጋ መሸጫ ትንሽ ሱቅ ከፈተ። ነገር ግን አውራ ጎዳና ለመንገድ ስራ አፈረሰበትና ቢዝነሱ ቆመ። ይሄኔ የአ መደብን ትቶ ወደ ት እና ኢ መደቦች ለመግባት ኬንተኪ ፍራይድ ቺክንን የመሰረተበት ጊዜ ነው። ኮሎኔል ለስኬት ያገዘው በአ መደብ ላይ ሳለ የዶሮ ስጋ ምግቦችን መስራት ላይ እጅግ በጣም ጥሩ ስለነበር የትና የኢ ገቢ መደብ ጉዞውን አፍጥኖለታል። መበረታታት ወይም inspire የሚለው ቃል የመጣው inspiratio ከሚል የላቲን ቃል ሲሆን በመንፈስ ሆነ ወይም በእግዚአብሔር ጠነከረ ማለት ነው። መነቃቃት ወይም motivate የሚለው ቃል የመጣው ከላቲን motere ሲሆን ወደፊት መንቀሳቀስ ማለት ነው። የትና የኢ የገቢ መደቦች ፈታኝ ናቸው። ጠንካራ ስራ ይፈልጋሉ። ስለዚህም ነው ጠንካራ የሀብት ትምህርትና ቀድሞ መጀመር ጠቃሚ የሚሆኑት። ብዙዎች መንገዱን ይጀምራሉ፣ ነገር ግን በጣም ጥቂቶች ብቻ ናቸው ግባቸውን የሚያሳኩት። ለሚያሳኩት ግን ሽልማቱ እጅግ ከፍተኛ ነው። በትና በኢ የገቢ መደቦች ስኬታማ መሆን ልክ የዓለም ጫፍ ላይ እንደመሆን፣ የኤቨረስትን ተራራ እንደመውጣት ነው። በገንዘብና በሀብት ዓለም ደረጃ ጫፍ ላይ መሆን ነው። ልጅህ ከህፃንነቱ ጀምሮ አስቀድሞ በደንብ ከተዘጋጀ የማሸነፍ እድሉ ከፍ ይላል።
መልካሙ ዜና፣ በትና በኢ የገቢ መደቦች ስኬታማ ለመሆን እጅግ በጣም ምጡቅ ሰው መሆን አይጠበቅብህም። በተ በተለይም በአ የገቢ መደብ በጣም አስፈላጊ እንደሆነው የኤ ወይም የቢ ተማሪ መሆን አይጠበቅብህም። በትና በኢ የገቢ መደቦች የሚገኝ ስኬት በቡድን ስፖርት በደንብ ይገለጣል። ማድረግ ያለብህ ራስህን ብልህ፣ ሐቀኛና ጠንካራ ሰራተኛ በሆኑ ሰዎች መክበብ ነው። ምንም እንኳ ይህ በጣም ቀላል ቢመስልም የትና የኢ የገቢ መደቦች እጅግ በጣም ከባዱ ተግዳሮት እና ስራ ነው። በ1969 ኒውዮርክ ከሚገኘው ከአሜሪካ መርቻንት ማሪን አካዳሚ ተመረቅኩ። የቪየትናም ጦርነት ስለተከፈተ 4 ዓመት ሙሉ ያጠናሁትንና የተዘጋጀሁበትን ሙያ የንግድ መርከብ ኃላፊ ሆኜ ስራዬን ከመጀመር ይልቅ በበጎ ፍቃድ ሀገሬን ለማገልገል ወሰንኩ። በጣም ጥሩ ስራዎችን አግኝቼ ነበር። በስታንዳርድ ኦይል ኩባንያ የነዳጅ ማመላለሻ መርከብ ኃላፊ ሆኖ ለመስራት እድል አግኝቼ ነበር። ነገር ግን ሀገሬን ማገልገል እንዳለብኝ ወሰንኩ። ስለዚህም በ1969 ለስታንዳርድ ኦይል ባህርተኛ ከመሆን ይልቅ ወታደራዊ ግዳጅ ለመወጣት የአሜሪካን ጦር በፍቃዴ ተቀላቀልኩ። የእግረኛው ጦር መርከበኛ ሆንኩ። ከዚያም ወደ በረራ ትምህርት ቤት ገባሁ። በፍሎሪዳ ፔንሳኮላ ወደሚገኘው የአሜሪካ የባህር ኃይል የበረራ ትምህርት ቤት መግባት ለእኔ በመማር ሂደት እጅግ በጣም የተደሰትኩበትና የተደነቅኩበት ጅማሮ ነበረ። ለእኔ የሁለተኛ ደረጃ ትምህርት አስቀያሚ ነበር። ትምህርቱ ጠጣርና በጣም ውድድር የበዛበት ነበር። የበረራ ትምህርት ቤት ግን መማርን እጅግ በጣም እንዳፈቅረው ያደረገኝ ነው። ምንም ያህል ፈታኝ ቢሆንም እንኳ የመማር ፍቅር በፍጹም ሊተወኝ አልቻለም። በሕይወቴ ለመጀመሪያ ጊዜ ተማሪ መሆን ወደድኩ። መማርን እንድወድ መማር በጣም ጠቃሚ ነገር ነው። ምክንያቱም የሚከተለው ምስል እንደሚያሳየው ትምህርት ሂደት ነው። የትምህርት ሂደት ለእኔ በባህር ኃይል የበረራ ትምህርት ቤት መማር ኩብኩባ ወደ ቢራቢሮ ሙሉ በሙሉ እንደመለወጥ ሂደት ነበረ። የበረራ ትምህርት ቤት ትምህርታዊ ብቻ አልነበረም፣ ለዋጭም ነበር። በአእምሮ፣ በስሜትም፣ በአካልም በመንፈስም ቀይሮኛል። ለውጡንም ወድጄዋለሁ። ትምህርትም ከተባለ እንደዚያ ማድረግ አለበት። ብዙ እንዲያውቅ እና የተሻለ እንዲሆን ተማሪውን ማበረታታት አለበት። የወላጅ አንዱ ወሳኝ ስራ ነው ብዬ የማምነው የልጆቻቸውን ስጦታዎች የሚያወጣና ለመማር ያላቸውን ፍቅር የሚያነሳሳ ምን አይነት ትምህርታዊ ሂደት እንደሆነ ማግኘት ነው። ሙዚቃ ሊሆን ይችላል፣ አትክልተኛ ሊሆን ይችላል፣ ሕክምና ሊሆን ይችላል፣ ጥበብ ሊሆን ይችላል፣ ወይም ሕግ ሊሆን ይችላል። ለእኔ የበረራ ትምህርት ነበር። አስቀድሜ እንደተናገርሁት ልክ የሞኖፖሊ ጨዋታ ሀብታም እንድንሆን እንዳነሳሳኝ ሁሉ መብረር መማር የትምህርት ፍላጎቴን አድሶታል። እንዳለመታደል ሆኖ ከውስጥ ማነሳሳት ሳይሆን ውጫዊ ማበረታታት ከሆነ ማበረታታቱ ሽወዳና ዝወራ ይሆናል። በፈተናዎች በጣም ጥሩ ስላልሰሩ ከመቅጣትና ጎበዝ እንዳልሆኑ እንዲሰማቸው ከማድረግ ይልቅ ትምህርታዊ ሂደቱ ልጅን ከውስጥ እንዲያነሳሳና ልዩ ተሰጥኦውን እንዲያወጣ ማስቻል እጅግ በጣም ጠቃሚ ነው። ልጆች ቤት ውስጥ ጥሩ የገንዘብና የሀብት ትምህርት ካገኙ የሚወዱትን ነገር ይሰራሉ። በእርሱም ጥሩ ገንዘብ ማግኘት ይችላሉ። ራሴን እንደ ምሳሌ ብጠቀም ዛሬ እኔ መምህር ነኝ። ብዙዎች መምህራን ገቢያቸውን የሚያገኙት ከቅጥር ደሞዝ ከተ መደብ ነው። እንዲሁም አብዛኞቹ መምህራን በቂ ገንዘብ ስለማያገኙ ያማርራሉ። እኔ አላማረርም። ለምን? ምክንያቱም በት መደብ የምገኝ መምህር ነኝ። እንዲሁም በመደብ ኢ ስለምገኝ ደሞዝ አልፈልግም። አብዛኛውን ገንዘቤን የማገኘው ከኢ መደብ ነው። በዚህም ምክንያት የምከፍለው ግብር በጣም ዝቅተኛ ነው። ብዙ ጊዜም ህጋዊ የሆነ 0% ነው። ለማነሳሳት ሰንጠረዦችን ተጠቀም። እዚህ ላይ ለወላጆች የማስተላልፈው ትምህርት ሰንጠረዦች ከሙያዊ ስልጠና በላይ ጠቃሚዎች ናቸው የሚለውን ነው። ይህ መጽሐፍ በአብዛኛው በትና በኢ መደቦች እጅግ በጣም ጥሩ ለመስራት ስለሚያስፈልጉ የትምህርት፣ የክህሎትና የልምድ ልዩነቶች የሚተነትን ነው። ትክክለኛውንና ተገቢውን ጥያቄ የትኛው መደብ ነው ልጅህን እጅግ በጣም የሚያነሳሳው የሚለው ነው። የተና የአ መደቦች እንድንማርና እንድናውቅ አላነሳሱኝም። የተና የአ መደቦች እንድማርና እንዳውቅ አላነሳሱኝም። ነገር ግን የተና የኢ መደቦች እጅግ አነሳስተውኛል፣ አበረታተውኛል፣ እጅግ በጥልቀት እንዳጠና አድርገውኛል። ልጅህ የሚመርጠው የሙያ አይነት የትኛውም ቢሆን ችግር የለውም፣ ልዩነት አይፈጥርም። ልዩነት የሚፈጥረው በየትኛው መደብ መሆን መፈለጉ ነው። እኔ መምህር ነኝ፣ ነገር ግን በትና በኢ መደብ የምገኝ መምህር ነኝ፣ በተ መደብ አይደለም። መምህር እሆናለሁ ብዬ በፍጹም አስቤ አላውቅም። እርግጠኛ የነበርኩት በየትኛው መደብ መሆን እንዳለብኝ ነው። በየትኛው መደብ መሆን እንዳለብኝ ወስኛለሁ። ይህ ለስቲቭ ጆብስ ተመሳሳይ ነው። ግለ ታሪኩን ካነበብክ ተቀጣሪ መሆን ወይም የአነስተኛ ቢዝነስ ባለቤት መሆንን አልሞ እንደማያውቅ ትረዳለህ። ህልሙ እጅግ በጣም ጥልቅ ድርጅት ማቋቋም ነበር። ህልሙ እጅግ በጣም ትልቅ ድርጅት ማቋቋም ነበር። የሀብታሙ አባቴ ትምህርት። የአንድን ሰው የገቢ አቅም የሚወስነው ሙያው ሳይሆን የሚገኝበት የገቢ መደብ ነው። አባቴና እናቴ በተ መደብ የሚገኙ ነበሩ፣ ተቀጣሪዎች ነበሩ። ብዙ ጊዜ ሀብታሞች ትንሽ ግብር ነው የሚከፍሉት፣ ምክንያቱም አጭበርባሪዎችና ሙሰኞች ናቸው ይላሉ። ምንም እንኳ በጣም የተማሩ ሰዎች ቢሆኑ የተማሩት ትምህርት ስለ ገቢ መደቦች፣ ስለተለያዩ የገቢ አይነቶችና ስለ ግብር አላካተተም። እጅግ ለከፋው ነገር ማዘጋጀት። ሰዎች የገቢ መደቦችን ለመቀየር የሚቸገሩበት አንደኛው ምክንያት ብዙ ሰዎች ከውስጥ መነሳሳት ይልቅ ከፍርሃት በመነጨ የገቢ መደቦችን ስለሚመርጡ ነው። ለምሳሌ ብዙ ሰዎች የተ መደብን የሚመርጡት የገንዘብ ማጣት ፍርሃት ስለሚኖርባቸው ነው። ይህ የገንዘብ ማጣት ፍርሃት የስራ ዋስትና እንዲኖራቸው፣ ጥቅማጥቅሞችንና ቋሚ ደሞዝ ለማግኘት እንደሚፈልጉ ያደርጋል። እጅግ ለከፋው ነገር ማዘጋጀት። ሰዎች የገቢ መደቦችን ለመቀየር የሚቸገሩበት አንደኛው ምክንያት ብዙ ሰዎች ከውስጥ መነሳሳት ይልቅ ከፍርሃት በመነጨ የገቢ መደቦችን ስለሚመርጡ ነው። ለምሳሌ ብዙ ሰዎች የተ መደብን የሚመርጡት የገንዘብ ማጣት ፍርሃት ስለሚኖርባቸው ነው። ይህ የገንዘብ ማጣት ፍርሃት የስራ ዋስትና እንዲኖራቸው፣ ጥቅማ ጥቅሞችንና ቋሚ ደሞዝ ለማግኘት እንዳይፈልጉ ያደርጋቸዋል። ብዙ ሰዎች እምነት በማጣት ማመን ባለመቻላቸው ወደ አ መደብ ይወርዳሉ። ባጋጠመኝ ልምድ መሰረት አብዛኞቹ የአ መደብ ሰዎች ብዙ ሰዎችን አያምኑም። የራሳቸውን ስራ ራሳቸው መስራትና የራሳቸው አለቃ መሆን ይፈልጋሉ። ብዙ ጊዜ አንድ ነገር ቶሎና በትክክል እንዲፈጸምልህ ከፈለግህ ራስህ ስራው ይላሉ። ችግሩ አ መደብ ትክክለኛ የራስ ቢዝነስ የለውም፣ ስራ ነው ያለው። መስራት ብታቆም ብዙ ጊዜ ገቢህ ያቆማል። ይህ ማለት የምትባትልበት እንጂ ቀጣይ የሆነ ገቢ የምታገኝበት ቢዝነስ አይደለም ማለት ነው። በሌላ ጎን በመደብ ት ያለ ቢዝነስ ሰራህም አልሰራህም ገቢ ማስገኘቱ ይቀጥላል። የህይወት ትምህርት። ኪምና እኔ በ37 እና በ47 ዕድሜ ጡረታ የወጣንበት ምክንያት ከትና ከኢ መደቦች የሚገኝ ገቢ ስለነበረን ነው። ከተ ወይም ከአ መደብ ገቢ አልነበረንም። የበረራ ትምህርትን በጣም የወደድኩበት ምክንያት በየቀኑ ፍርሃታችንን እንድንጋፈጥ እንበረታታ ስለነበረ ነው። በረራ ትምህርት ቤት የነበርኩት ቋሚ ደሞዝ ለማግኘት ወይም በቶሎ የጡረታ መብት እንዳገኝ አልነበረም። ምንም እንኳ ብዙ ፓይለት ተማሪዎች ይህንን ቢፈልጉም፣ ሙያተኛ ባህርተኞች የአሜሪካ መንግስት ቅጥረኞች ነበሩ። በባህር ኃይልና በበረራ ትምህርት ቤት የነበርኩት በጦርነት ዝግጅት ለመነሳሳትና ጥንካሬን ለማግኘት ነበረ። በእያንዳንዱ በረራ ወቅት መምህራኖቻችን ደህንነታችንን ማስጠበቅ ሳይሆን የአደጋ ጊዜ ተግባራትን እንድንለማመድ አስገደዱን። ዝም ብለን ተስፋ እንድናደርግና እንድንጸልይ ሳይሆን አንዳች ነገር እንድናደርግ ሆን ብለው በተወሰነ መንገድ አውሮፕላኑ እንከን እንዲገጥመው ያደርጉታል። አንዳንዴም ሞተሩን ሳይቀር ያጠፉታል። ፍርሃታችንን እንድንጋፈጠው ያደርጉናል። በምንም ሁኔታ ቢሆን እንድንረጋጋና መብረራችንን እንድንቀጥል ያስተምሩናል። በመደብ ትና በመደብ ኢ ለመሆን ይህ ትክክለኛ የህይወት ስልጠና ነበረ። ብዙ ሰዎች ስሜቶቻቸውን መቆጣጠር ስለማይችሉ ብቻ በድህነት ይኖራሉ። ገንዘብ የማጣታቸውን ፍርሃት ከመጋፈጥ ይልቅ ከእነርሱ ለመሸሽና ለመደበቅ ይጥራሉ። በገቢ መደብ ተ የሚገኙ ብዙ ተቀጣሪ ሰራተኞች በቋሚ ደሞዝና በስራ ዋስትና ብርድ ልብስ ውስጥ ይሸፈናሉ። የራሳቸው ቢዝነስ ያላቸው በአ መደብ የሚገኙ ሰዎች እጅግ በጣም ብልሆችና ጎበዞች እንደሆኑ በማሰብ ባረጀ የግላዊነት ካባ ይሸፈናሉ። ለልጅህ ስለ ቋጥኞች ንገረው። ልጅህን ከእውነተኛው ዓለም ከመጠበቅ ይልቅ ከእውነተኛው ዓለም ችግሮች እንዲጠብቃቸው፣ ጥሩ የትምህርት ውጤቶችን እንዲያመጡና ስራ እንዲያገኙ ከመምከር ይልቅ ወደፊት ሕይወታቸው መሰናክል ስለሚሆንባቸው ስለ አራቱ የሀብት ቋጥኞች ንገራቸው። ገንዘብን በተመለከተ ሁሉም ልጆች ብልህ ናቸው። ለቪየትናም ጦርነት የበረራ ትምህርት ቤት መምህራኖቼ እኔን ባዘጋጁኝ መልክ ልጆችን ለወደፊት ሕይወታቸው እናዘጋጃቸው። ብዙ ባለሙያዎች ልጆቹን ማስፈራራት ጥሩ አይደለም እንደሚሉ አውቃለሁ። ነገር ግን ይህ ልጆችን ማስፈራራት አይደለም፣ ማደፋፈር እንጂ ለወደፊት ሕይወታቸው ማዘጋጀት ነው። ፍርሃቶቻቸውን እንዲያሸንፉና እጅግ ለመጥፎ ነገር እንዲዘጋጁ ማድረግ የተሻለ ሕይወት እንዲኖራቸው ያደርጋቸዋል፣ የተሻለ እድልም ይሰጣቸዋል። ከዚያም ልጅህ በመደብ ተ መሆንና የስራ ዋስትናን ከፈለገ ወይም በመደብ አ ሆኖ ነፃነትና ራስን መቻል ከፈለገ ቢያንስ እንኳ መረጃ ላይ የተመሰረተ የተሻለ ግላዊ ውሳኔን ይወስናል። ስኬታማ የሚሆኑበት እጅግ ምርጡና ከፍተኛው ዕድላቸው በመደብ ት እና በመደብ ኢ መሆን እንደሆነ ካመኑ ለዚያም ለመዘጋጀት ጊዜ ይኖራቸዋል። ስቲቭ ጆብስ እና ቢል ጌትስ ጉዟቸውን እና ሂደቱን ገና በልጅነታቸው እንደጀመሩት ሁሉ ልጆችህ በተለይም ስራ ፈጣሪዎች እንዲሆኑ ከፈለጉ እንደነርሱ ቢያደርጉ በጣም ጥሩ ይሆናል። ልጅህ ዛሬ ከምንኖርበት ዓለም በጣም የተለየ ዓለም ይገጥመዋል። የሀብት ዕድሎች እጅግ ከፍተኛ ይሆናሉ፣ እንዲሁም ችግሮች ይበዛሉ። የበርካታ ሀገራት ድቀት ጀምሯል። ሰዎች የአሜሪካ ቀጣዩ ትውልድ እንደ ባለፉት ትውልዶች በጣም ጥሩ ነገር አይሰራም ሲሉ እንሰማለን። እውነት ሊሆንበት የሚችልበት አንደኛው ምክንያት ትምህርት ቤቶቻችን ልጆቻችንን ለእውናዊ ዓለም፣ ለወደፊቱ ጊዜ እያዘጋጇቸው ስላልሆነ ነው። በቀላሉ ስናጠቃልለው ልጆችህን ከወደፊቱ ጊዜ አትጠብቃቸው፣ ለእርሱ አዘጋጃቸው። ስለ ሀብት ታሪክ የማሳረጊያ ቃላት። በ1971 የፕሬዝዳንት ሪቻርድ ኒክሰን የአሜሪካን ዶላር የወርቅ መለኪያነት አስቀረ። እውነተኛ ዋጋ ባላቸው ነገሮች መደገፉ ቀረ። የአሜሪካን ዶላር እውነተኛ ገንዘብ መሆኑ ቀረ። ዝም ብሎ የሚታተም ወረቀት ብቻ ሆነ። መገበያያ ገንዘብ፣ ብድር የመስጫና ከአሜሪካ ግብር ከፋዮች የመበደሪያ መሳሪያ ሆነ። ጥሩ ዜና፣ ከ1971 በኋላ የዓለም ኢኮኖሚ እጅግ አደገ። ነገር ግን ብድር ላይ የተመሰረተ ኢኮኖሚ ነበረ። በ2007 የብድር ፊኛ ተነፈሰ። እናም በኢኮኖሚ ቀውስ ውስጥ ሆነን በአዲስ የኢኮኖሚ ውዥቀት ውስጥ ነን። ምናልባት ይህ ከታሪክ መማር ባለመቻላችን የምንከፍለው ዋጋ ነው። ታሪክ ራሱን ይደግማል። ሜየር አምሼል ሮዝቻይልድ በ1744 ነው የተወለደው። የሮዝቻይልድን የባንክ ግዛት መስርቷል። ይህን ዓለም አቀፋዊ የፋይናንስ ቀውስ መንስኤ ንግግር እንዲህ ሲል ተናግሯል። የአንድን ሀገር ገንዘብ መቆጣጠር ከቻልኩ የሀገሪቱ ሌሎች ሕጎች ማን እንደሚያወጣቸው አልጨነቅም። በ1971 ፕሬዝዳንት ኒክሰን የአሜሪካን ዶላር የወርቅ መለኪያነት ካስቀረ በኋላ ሕጎችን የሚያወጣቸው ማንም ቢሆን ልዩነት አልፈጠረም። ዲሞክራትም ይሁኑ ሪፐብሊካን ልዩነት አይፈጥርም። የዓለም ታላላቅ ባንኮች የዓለማችንን እጅግ በጣም ጠንካራዋን ሀገር አሜሪካን ተቆጣጥረዋታል። ይሁን እንጂ ፕሬዝዳንት ኒክሰን ብቻ አልነበረም በባንክ ባለሙያዎች እጅ የወደቀው። ቶማስ ጄፈርሰን ከአሜሪካ መስራች አባቶች አንዱ፣ የአሜሪካ የነጻነት አዋጅ ፈራሚና ሶስተኛው የአሜሪካ ፕሬዝዳንት እንዲህ ብሏል። የአሜሪካ ሕዝብ የገንዘባቸውን ጉዳይ የግል ባንኮች እንዲወስኑላቸው ከፈቀዱ መጀመሪያ በዋጋ ግሽበት ከዚያ ዋጋውን በመቀነስ እድገታቸውን በዚህ መልክ ያደረጉ ባንኮችና ኩባንያዎች ቅድመ አያቶቻቸው በያዙት አህጉር ልጆቻቸው ቤት አልባና ድሃ ሆነው እስኪነቁ ድረስ የሕዝቡን ሀብት ይነጥቃሉ። ጀፈርሰን ደግሞ እንዲህ ሲል አስጠንቅቋል። የባንክ ተቋማት ጦር ከሰበቁ ጦረኞች ይልቅ ለነጻነታችን በጣም አደገኛ እንደሆኑ ከልቤ አምናለሁ። እንዲሁም በሚመጣው ትውልድ እንዲከፈል ገንዘብን የማጥፋት መርህ በከፍተኛ መጠን የወደፊቱን ጊዜ ማበላሸት ነው። በሌላ አገላለጽ በ1913 የተመሰረቱት ማዕከላዊ ባንኮች፣ ከእነርሱም ውስጥ በታሪክ እጅግ በጣም ኃይለኛውና ተጽዕኖ ፈጣሪ የፌዴራል ሪዘርቭ ባንክ ከወላጆቻችን፣ ከልጆቻችንና ከልጅ ልጆቻችን ሀብታቸውንና ሕይወታቸውን እየሰረቀ ነው። አሁን ይህ ስርቆት በዓለም ሁሉ ተሰራጭቷል። እናም ዛሬ ላይ የገጠመንን የኢኮኖሚ ቀውስ ፈጥሯል። የአሜሪካ ፌዴራል ሪዘርቭ ባንክ የአሜሪካ መንግስት ድርጅት አይደለም። በዓለም ያሉ እጅግ በጣም ሀብታም የባንክ ቤተሰቦች የሚዘውሩት የመበዝበዣ ህብረት ነው። ከእንግዲህ ወዲህ የፌዴራል መንግስት አይደለም እኔና እናንተ የመቆጣጠር፣ የመጠየቅ ስልጣን የለንም። የገንዘብ ክምችትም የለውም። ገንዘብ አይቸግረውም። ሲፈልግ ገንዘብ ያትማል። ባንክ አይደለም። በ1913 ለ16ኛ ጊዜ የተሻሻለው የአሜሪካ ህገ መንግስት ጸድቆ ወጣ። ለፌዴራል መንግስት በዜጎች ላይ የገቢ ግብር እንዲጥልና እንዲሰበስብ ስልጣን ሰጠ። 16ኛው የህገ መንግስት ማሻሻል የሀገር ውስጥ ገቢ መስሪያ ቤት The Internal Revenue Service እንዲቋቋም አደረገና እነዚህን ግብሮችም እንዲሰበስብ ስልጣን ሰጠ። በ1913 የአሜሪካ ዜጎች ገንዘባቸውን የመቆጣጠር ስልጣናቸውን አጡ። የዓለማችን እጅግ በጣም ሀብታም ሰዎች በዓለም እጅግ በጣም ሀያል የምትሆነዋን ሀገር መቆጣጠር ቻሉ። የገንዘብ ዝርፊያ በግብር ተጀመረ። ምክንያቱም ግብር ሀብታሞችና ባለስልጣኖች በሚቆጣጠሩት መንግስት በኩል እጆቻቸውን ወደ ኪሶቻችን የሚያስገቡበት መንገድ ነው። ይህ በዓለም የባንክ ቤተሰቦች በኩል የሚፈጸም የገንዘብና የሀብት ስርቆት ነው። በትምህርት ቤቶቻችን እውነተኛ የገንዘብና የሀብት ትምህርት እንዳይኖር የሆነበት አንዱ ምክንያትም ይህ ነው ብዬ አምናለሁ። እናም ወላጆች ክፍተቱን መሙላትና ለወደፊት የኢኮኖሚ እውነታዎች ልጆቻቸውን ማዘጋጀት ይኖርባቸዋል። በ1743 የተወለደው ቶማስ ጄፈርሰን እንዲህ ሲል አስጠንቅቋል። ይህ የማስጠንቀቂያው ክፍል ነው። እድገታቸውን በዚህ መልኩ ያደረጉ ባንኮችና ኩባንያዎች ቅድመ አያቶቻቸው በያዙት አህጉር ልጆቻቸው ቤት አልባና ድሃ ሆነው እስኪነቁ ድረስ የሕዝቡን ሀብት ይነጥቁታል። ይህ ምናልባት መንግስታችን እንደ ጎልድማን ሳክስ እና ባንክ ኦፍ አሜሪካ ያሉ ግዙፍ ባንኮችን ለምን ደጎመ፣ እንደ AIG እና ጀነራል ሞተርስ ያሉ ኩባንያዎችን ለምን ደጎመ ይገልጽ ይሆናል። ድጎማዎች ደግሞ በግብር ከፋዩ ሕዝብ የሚከፈሉ ናቸው። ስራዎችን ለመጠበቅ አይደለም፣ ሀብታሞችን ለመጠበቅ ነው። የአሜሪካ ማዕከላዊ ባንክ ፍጻሜ። በ2012 የፕሬዝዳንት ምርጫ ቅስቀሳ ወቅት ሮን ፖል የቴክሳስ ግዛት ተወካይና የሪፐብሊካን የመጀመሪያ ዙር ምርጫ ተወዳዳሪ ማዕከላዊ ባንክ ያብቃ End the Fed ስለሚለው መጽሐፍ አውርቷል። በዚህ መጽሐፉ የአሜሪካ ማዕከላዊ ባንክ ከአሜሪካውያን የግል ፍላጎት በተቃራኒ እንዴት እንደሚሰራ ጽፏል። በሌላ አገላለጽ የፌድን የቦርድ ሰብሳቢ የበርናንክን ደሞዝ የሚከፍለው ማን ነው? ማዕከላዊ ባንክ የተሳሳቱ ተግባራቱን እንዲያቆም እንቅስቃሴውን አስጀምሯል። ቶማስ ጄፈርሰን ይስማማል።
ያኔ በ1800ዎቹ ጄፈርሰን እንዲህ ብሏል፦ የገንዘብ የመግዛት አቅም የመወሰን ከባንኮች ተወስዶ በትክክል ባለቤት ለሆነው ለሕዝቡ ሊመለስለት ይገባል። አልባ ጥረት። ምንም እንኳ መልካም ጥረት ቢሆንም ማዕከላዊ ባንክ እንዲያከትም መስራት ጊዜ ማጥፋት ነው የሚሆነው። በአምስተኛው መቶ ክፍለ ዘመን ገደማ የሮማ ግዛት እንደወደቀው ሁሉ ጠቅላላው ሙሰኛና ብልሹ ስርዓት ሊወድቅ ይችላል። ሙሉ ስርዓቱ ሊወድቅ ይችላል። መቼ ሊወድቅ ይችላል? ይህንን ማን ያደርገዋል? ማንስ ያውቃል? ማዕከላዊ ባንክ እንዲያከትም ከመስራት ይልቅ ሀብታሙ አባቴ ልጁንና እኔን ማዕከላዊ ባንክ እንድንሆን አስተማረን። እንደ ማዕከላዊ ባንክ መሆን ከፍተኛ የሆነ የገንዘብና የሀብት ትምህርት ይፈልጋል። ለዚህም ነው ገና በልጅነታችን ስለ ገንዘብና ስለ ሀብት ማስተማር የጀመረው። በዚህ መጽሐፍ መጨረሻ ላይ ትኩረት ሰጥተህ ካነበብከው አንተም ልጅህን ማዕከላዊ ባንክ እንዲያከትም እንዲሰራ ሳይሆን እንደ ማዕከላዊ ባንክ እንዲሆን አንዳንዴ እንደምታነሳሳው ታውቃለህ። በዚህ መጽሐፍ መጨረሻ ላይ ማዕከላዊ ባንክ እንደሚያደርገው የራሴን ገንዘብ እንዴት እንደማትምና በህጋዊ መልክ የሀገሪቱ እጅግ በጣም ትላልቅ ኩባንያዎች እንደሚያደርጉት ዝቅተኛ ግብር እንዴት መክፈል እንደቻልኩ ትረዳለህ። ይህንንም ማድረግ የቻልኩት የገንዘብና የሀብት ትምህርት ስላገኘሁ ነው። ይህ አይነት ትምህርት ህይወትን የሚቀይር ነው። እናም አንተም ሆነ ልጆችህ ትክክለኛ የሀብት ትምህርት ካገኛችሁ የራሳችሁን ገንዘብ ማተም ትችላላችሁ። እዚህ ላይ ግልጽ መሆን እፈልጋለሁ። ይህ ፍትሃዊ ነገር ነው እያልኩ አይደለም። በህይወት ፍትሃዊ ያልሆኑ እጅግ በጣም ብዙ ነገሮች አሉ። እዚህ ላይ ማለት የፈለጉት ነፃነት መልካም ነገር እንደሆነ ነው። ለእርሱም ስል ወደ ጦርነት ሄጃለሁ። እርሱም አማራጮችን የመምረጥና ውሳኔዎችን የመወሰን ነፃነትን ያካትታል። ስርዓተ ትምህርታችን ለተማሪዎቻችን በአራቱ የገቢ መደቦች ላይ የትምህርት ምርጫ ነፃነትን ካልሰጠ እንደኔ አመለካከት የተበላሸና ጥቅም የማይሰጥ ነው። ዓለማችን እንደ ስቲቭ ጆብስ ያሉ ብዙ ወንዶችና ሴቶችን ይፈልጋል። ስለ መደብ ትና መደብ ኢ ለማወቅ ትምህርታቸውን ትተው የሚወጡ ሰዎች ያስፈልጋሉ። ነገር ግን ለምንድን ነው ይህንን ለማድረግ ትምህርታቸውን መተው ያለባቸው? ጆብስ ስራዎቹን ፈጥሯል። ትምህርት ቤቶቻችን ስራ የሚፈልጉ ተቀጣሪዎች የሚሆኑ ብዙ ጊዜ ስራዎችን የሚያጠፉ በቂ የኩባንያ ስራ አስኪያጆችን፣ አስተዳደራዊ ካፒታሊስቶችን ያመርታሉ። ትምህርት ቤቶቻችን የተሳሳተ የተዛባ ታሪክ ማስተማራቸው ትክክል አይደለም። ለልጆች ለምን እውነቱን አንነግራቸውም? የታሪክ አብዛኛው ነገር ስለ ገንዘብ ነው። ጦርነቶች የተካሄዱት ለነጻነት ነው ማለት እውነትን ማዛባት ነው። ጦርነቶች የሚደረጉት ለገንዘብ ነው። ጦርነት በጣም ትልቅ ቢዝነስ ነው። እንደኔ ክርስቶፈር ኮሎምበስ የመሬት አሳሽ ነው ማለት እውነትን ማዛባትና አንዱን ገጽታ ብቻ ያየ አስተያየት ነው። ኢሳቤላ ገንዘብ ተሰጥቶት ወደ ኤስያ የሚወስደውን የንግድ መስመር ፍለጋ የተጓዘ ስራ ፈጣሪ ነው። ኮሎምበስ የዘመኑ ስቲቭ ጆብስ ነው። የሰሜንና የደቡብ አሜሪካን ሀብት ማወቁ በዚያን ዘመን ስፔንን የዓለማችን እጅግ በጣም ሀብታሙ ሀገር አድርጓታል። በታላላቅ አሳሾች ወይም ዘራፊዎች በፍራንሲስኮ ፒዛሮ፣ ፈርዲናንድ ማጅላን፣ ሄርናንዶ ኮርቴስ እና በመሳሰሉት በተዘረፈ ወርቅ የስፔን ኢኮኖሚ አንሰራራ። በአንድ ወቅት ታላቅ ሀገር የነበረችው ስፔን ዛሬ ላይ ልክ እንደ ግሪክ፣ ጣሊያን እና ፈረንሳይ የኢኮኖሚ ችግር ካለባቸው የአውሮፓ ሀገሮች አንዷ ሆናለች። አሁን ላይ የስፔን ኢኮኖሚ ሽቅብ እየወጣና ቁልቁል እየተከሰከሰ ነው። ይህም የሆነው በወርቅና በብር ክምችት ሳይሆን በብድር ነው። በሁሉም የተቀረው ዓለም እንደሆነው በማዕከላዊ ባንኮች የ forged ገንዘብ የተነሳ ታላላቅ ዘራፊዎች ዛሬም ዓለምን ይዞራሉ። ዛሬ ላይ መርከቦችን አይጠቀሙም። ዛሬ ላይ የሚጠቀሙት ዓለም አቀፍ ባንኮችን ነው። ሜየር አምሸል ሮዝቻይልድ በ1838 የተናገራቸውን ቃላት መድገም ጠቃሚ ነው። የአንድን ሀገር ገንዘብ መቆጣጠር ከቻልኩ የሀገሪቱን ሌሎች ሕጎች ማን እንደሚያወጣቸው አልጨነቅም። ዛሬ ላይ እንዲህ ሊል ይችላል። የዓለምን የመገበያያ ገንዘብ መቆጣጠር ከቻልኩ የዓለምን ሕጎች የሚያወጣቸው ማንም ቢሆን አልጨነቅም። ከሞኖፖሊ ጨዋታ የሚገኙ ትምህርቶች። የሞኖፖሊ የጨዋታ ሕግ እንዲህ ይላል። ባንኩ በፍጹም ሊከስር አይችልም። ባንኩ ገንዘብ ከጨረሰ የባንኩ ኃላፊ ተራ ወረቀት በማተም የሚፈልገውን ገንዘብ ያህል ማውጣት ይችላል። ስለዚህ ነው ሀብታሙ አባቴ ስለ ገንዘብ ልጁንና እኔን ለማስተማር የሞኖፖሊን ጨዋታ የተጠቀመው። ሀብታሙ አባቴ ብዙ ጊዜ ሞኖፖሊ ትክክለኛ የህይወት ጨዋታ ነው ይል ነበር። የዛሬው ዓለም። ዛሬ ዓለም የሚመራው በብዛት በሚታተም ገንዘብ፣ በብድርና ከግብር ከፋይ ዜጎች በቃል ኪዳን ሰነድ በሚሰበሰብ ገንዘብ ነው። ይህንን ዓለም አቀፍ የቁማር ቤት የከፈቱ የባንክ ባለሙያዎች በጣም ሀብታም ሆነዋል። ሚሊዮኖች ዜጎች በጣም ድሃ ሲሆኑ እነርሱ ከመንግስት ክፍያዎችና ጥቅማ ጥቅሞችን ያገኛሉ። ይህ በአሜሪካ ብቻ አይደለም፣ በጠቅላላ በዓለም ሁሉ ነው። ልጅህ ስኬታማ የሀብት ጉዞ እንዲኖረው አድርግ። ልጅህ በዓለም ከፍተኛ ተጠቃሚነት እንዲያገኝ ከፈለግህ ስለ ገንዘብና የገንዘብ ታሪክ ላይ ስላለው ተጽዕኖ አስተምረው። በዚህ መጽሐፍ በሚቀጥለው ክፍል ትክክለኛ የሀብት ትምህርት ለልጅህ መስጠት በእውነተኛ ሕይወቱ የተለየ ጥቅም እንደሚሰጠው፣ የኤ ተማሪዎች እንኳ የማያገኙትን የተለየ ጥቅም እንደሚሰጠው ትመለከታለህ። የልጅህ የወደፊት ሕይወት። የኤድመንድ በርከን ማስጠንቀቂያን ስንደግመው ያለፈውን ማስታወስ የማይችሉ ሊደግሙት ይገደዳሉ።
እንደኔ ለወደፊቱ ገንዘብ ከመደቆስ የገንዘብን ታሪክ ማጥናት እመርጣለሁ። ከ1971 ጀምሮ የአሜሪካ ዶላር ከ90% በላይ የመግዛት አቅሙን እንዳጣ መረጃዎች ያሳያሉ። ቀሪውን 10% ለማጣት ቀጣይ 40 ዓመታትን አይፈጅም። ይህንን አስተውል። ልጆችህን ካፒታሊስቶች እንዲሆኑ ካስተማርክ የት እና የኢ የገቢ መደቦች ለካፒታሊስቶች የተለየ ጥቅም እንደሚሰጣቸው አስተምራቸው። እንዲሁም የገንዘብንና የግብርን እውነተኛ ሕጎች አሳውቃቸው። እንዲህ ካደረግክ አራቱ ቃጥኞች በልጅህ የወደፊት ሕይወት ላይ መሰናክል የመሆን ዕድላቸው አነስተኛ ይሆናል። የገንዘብ ችግሮችን እንደ መማሪያ ተጠቀምባቸው። እናቴና አባቴ ልጆቻቸውን ከገንዘብ ችግሮቻቸው ለመጠበቅ የሚችሉትን ሁሉ አድርገዋል። ችግሩ የነበረው ሁላችንም አራቱ ልጆች ችግሮቹ እንደነበሩብን አናውቅም ነበር። የገንዘብ ችግሮቻችን ፊት ለፊት ከመጋፈጥ ይልቅ ከእነርሱ እንዴት እንደምንደበቅ ተማርን። ሀብታሙ አባቴ ግን የገንዘብ ችግር ወይም የሰራተኛ ችግር ሲኖርበት የገጠመውን ተግባራዊ ችግር እንደ መማሪያ ዕድል ይጠቀምበታል። የገጠመውን ችግር ለመተንተንና ለችግሩ የሚሆኑ መፍትሄዎችን ለማሰብና ለማግኘት ጊዜ ይወስዳል። ብዙ ጊዜ ሀብታሙ አባቴ እንዲህ ይላል፣ ችግር ይበልጥ ብልህ እንድትሆን ያደርግሃል። እንዲሁም ደግሞ ችግሮች ይበልጥ ድሃ እንድትሆን ያደርጉሃል። ምርጫው ግን ያንተ ነው። በቤትህ የገንዘብ ችግር ሲገጥምህ ቤተሰባዊና ግላዊ የገንዘብ ችግሮች መፍትሄዎቹን ለመፈለግ ወላጅ ይህንን መጽሐፍ ወይም ሌሎች የመረጃ ምንጮችን እንዲጠቀሙ እመክራለሁ። ከዚያም በችግሩና በመፍትሄው ላይ ከተወያየህበት ይበልጥ በጣም ጎበዝና ብልህ እየሆንክ ትሄዳለህ። ከችግሩ በላይም ትገዝፋለህ። አንድ ቤተሰብ በገንዘብ ችግሮችና መፍትሄዎች ላይ በመወያየትና በመስራት በጋራ ይበልጥ ብልህ፣ ጎበዝና ስኬታማ እየሆኑ ለመሄድ እንደ ስልት ሊጠቀሙበት ይችላሉ። ልጆችህ ትልቅ ሆነው የገንዘብ ችግሮች ሲገጥሟቸው ችግሮቹን እንደ እድል እና ማደጊያ እንዲጠቀሙ ይህ ልማድ ያግዛቸዋል፣ ይጠቅማቸዋል። በጣም ሕፃን ከሆነ ወይም ከባድ የኑሮ ችግሮችን ለመረዳትና ለማገናዘብ የማይችል ከሆነ ወይም ገበያ ወይም ወደ ሱቅ ወሰደውና ቤተሰቡን ለመመገብ ገንዘብን እንዴት እንደምትበጅተው አሳየው። ይህም ተግባራዊ ትምህርት ይሆንለታል። ሁላችንም የገንዘብ ችግር አለብን፣ ሀብታም ሰዎች ሳይቀሩ። ይበልጥ ሀብታም ወይም ይበልጥ ድሃ የሚያደርገን የገንዘብ ችግሮችን እንዴት እንደምናስተናግድ ባለን ልምድ ነው። የገንዘብ ችግርን ሳልፈታ አልተውም፣ ምክንያቱም አንድን ችግር በፈታን ቁጥር በሂደቱ ይበልጥ ብልህ እንሆናለንና። የዛሬው ትረካ በዚህ አበቃ። ቀጣዩ ክፍል በቀጣይ ይቀርባል። ሁሌም ቢሆን በቻልኸው መጠን ጥሩ ሁን የሚለው መርሃችን ነው። ሰላም ቆዩን።